በቦክስ ብያት በቃ አንድ ጥርሷ ብቻ ነው የወለቀው። 33 አለ አይደል? 31 አለ አይደል? ምንድን ነው የምታካብደው የሚል አለ። ግልጽ ነው። እኔ ሌላውን ማውለቅ እኮ አቅቶኝ አይደለም ስለምወዳት ነው እንጂ አንድ ብቻ ያው የሚል አለ ቦክስ ወዘተርፈ። ከዛ ደግሞ አለ የፍቅር ጥግ ማለት ነው የመጨረሻው። ለአንዳንድ ሰው በየቀኑ እወዳለሁ እወድሻለሁ መባባል ነው። ለአንዳንድ ሰው በየቀኑ መጎራረስ ነው። ለአንዳንድ ሰው በየሳምንቱ ካፌ ሄዶ ምግብ አብሮ መብላት ነው። ለአንዳንድ ሰው በ3 ወር አንድ ጊዜ ቤተሰብ ተሰብስቦ vacation መሄድ ነው። እዛ ደረጃ ላይ ይደርሳል። ከፍተኛ ግልጽ ነው። ከዛ ይሄ ኩርፊያ ከቤት መውጣት ምናምን ቦክስ ላይ ሲደርስ ለ subconscious mind ከዚህ በኋላ ያለው ምን ይሆናል? Unknown ይሆናል እና በቃ ተኮራርፈን ኩርፊያው ለአንዳንድ ሰው አንድ ሳምንት ድረስ it's okay። ከሳምንት በላይ ሲሆን ግን ምንድን ነው ደስ አይልም፣ ኧረ የሆነ ነገር አድርግ ይላል። ቦክስም ከሆነ በቃ ሰው ሰብስብና ይቅርታ ጠይቅ ምናምን። ከቤት መውጣትም ከሆነ አንድ ቀን ሁለት ቀን ችግር የለውም። ከሳምንት በላይ ሲሆን እንዴ ይልና mind ምን ያደርጋል? በቃ ወይ እርቅ ወይ መለያዩ እንጂ ወይ እርቅ ነው እኮ ምናምን ብሎ ወደ እርቅ ያመጣል። ከዛ ያው በቃ ከዚህ mood ሲወጡ ምን ይሆናል ማለት ነው? በይቅርታም በምንም አብሮ ሻይ መጠጣትም ቤት በጊዜ መግባትም ምናምን እያደረገ ብቻ ይቀጥላል። ይሄ የተጀመረው ነገር ይቀጥላል። ከዛ እወድሻለሁ እወድሃለሁ የሚለው ነገር በየቀኑ ቤተሰብ ጋር ትንሽ ትንሽ time ማግኘት፣ በየሳምንቱም እንደዚሁ፣ ከዛ ሰፊ ጊዜ ቅዳሜና እሑድን ቤት ውስጥ ማሳለፍ ምናምን ይልና የፍቅር ጥግ ይደርሳል ለዛ subconscious mind። ከዛ በጣም እንደዚህ ቀጥል እንዴ ምንድን ነው እሱ ቢሆን ለምሳሌ የኔ subconscious mind የሚለኝ በጣም እንደዚህ በሰላም በፍቅር ምናምን ቤት ውስጥ እየኖርን ከዛ እንዴ በቃ እኮ retire አድርጋል ይለኛል። Retire አድርጋል አላደረግም፣ ስራ ላይ ነህ አይደል? አዎ። ታዲያ ከ market expansion ሂዳ ይለኛል። ክፍለ ሀገር፣ ውጭ ሀገር ምናምን የሚያደርገኝ ነው የምላቸው። ይልከኛል። ሲልከኝ ከቤተሰብ ጋር ያለኝ time ምን ይሆናል? ይቀንሳል። እየወረደ ይመጣል፣ እየወረደ ይመጣል። ከዛ በኋላ በቃ ከቤተሰብ ጋር ያለኝ ጊዜ color ኣቸው ሁሉ የልጆቼ ሊጠፋ ምናምን ከሰብሊ ጋር መቼ ነው በትክክል የተገናኘ ነው ቁጭ ብለን ያወራነው ምናምን ሲል unknown zone ይሆናል አይደለ? ከዛ በኋላ ኧረ ማስተካከል አለብኝ፣ ፕሮግራም የ family time ያስፈልጋል ምናምን schedule ይወጣል። Family time የልጆች ጊዜ ምናምን እየተደረገ ይሰራል። ከዛ በኋላ እያደገ እያደገ ይመጣል። ፍቅር አለቅጥ ይሰፍናል። ለ subconscious mind ነው ፍቅር አለቅጥ ነው ያልኳቸው ይሰፍናል። ከዛ እንዴ ምንድን ነው ማለት አንተ ከእነሱ ጋር እኮ ቁጭ በማለት ምክንያት አሁን ስራውን ተውኮ ገቢ ዝቅ ካል ልጆች ኮሌጅ አምስት ልጆች ኮሌጅ ምናምን እኮ ሲገቡ የት ነው እንዲማሩ የምትፈልገው? እና በዚህ አይነት ይመስላል አይቻልም። ስለዚህ ምን ተነስተህ ስራ ክፍለ ሀገር፣ ውጭ ሀገር training ምናምን የቤተሰብ ሰዓት እየወረደ እየወረደ ይመጣል። እስቲ እንደዚህ የቤተሰብ አይነት ህይወት ያላችሁ family life እንደዚህ ያላችሁ ሰዎች የሚወጣ የሚወርድ የላችሁ ያላችሁ? እሺ ያለው ሰው great። Now ምንም የህይወት ክፍልን እንደዚህ ያስገቡ፣ መንፈሳዊ ህይወታችሁን አስገቡ አላችሁ እንደዚህ የምትወጡት። የአንዳንድ ሰው እዚቹ እዚቹ ነው እንደዚህ ግልጽ ነው። እንትኑ እኮ እንደዚህ ላይሆን ይችላል space ኡ እዛችሁ እዛችሁ ስለሆነች ላይ ይታወቃችሁ ይችላል እንጂ ወደ ላይ ይሆናል unknown zone እዚቹ እያለ እዚች አካባቢ የሚኖሩ በተለይ በደሞዝ የሚኖሩ ሰዎች እንደዛ ነው እንትናቸው። ከዚህም ከፍ ዝቅም አይሉም አይደል? አይታችኋል። የደሞዛቸው rate የሚያገኙት በሌላም ነገር እና የሚያገኙት ብቻ ተደማምሮ እዛቸው ነች። ስለዚህ እንዲች እንዲች ነች curve ዋ ነው። የግል ቢዝነስ ግን የሚሰሩ እንደ እኛ አይነት ሰዎች ምናምን ይሄ ከፍ ያለ ነው፣ ሰፊ ነው። አሁን mental bank programming መስራት ማለት minimum ኡን ከፍ maximum ኡን ከፍ። እዚህ ላይ subconscious mind sabotage ነው የሚያደርገን። እዚህ ላይ motivate ነው። ይሄን ስንነካ ዴ ብሎ motivate ያደርጋል። Sabotage motivate ም አላማው ምንድን ነው? ከ unknown zone ወደ known zone መመለስ ነው። እንዲህ ስለተቀመጠ እዚህ አይደለም ማለት አይደለም። Known zone subconscious mind ኣችን ውስጥ የሶልን ምሳሌ ውሰድና ሶልዬ አሁን mind ህ ላይ subconscious mind አሳድገህ አሳድገህ motivate የሚያደርግህ ዜሮ ላይ ከሚሆን 100,000 ናቅፋ ልክ ስታስገባ በወር ሶል አለቀልህ ቢል ጥሩ ነው አይደል? Sabotage ደግሞ የሚያደርግህ ከ700,000 ይልቅ 1.5 ሚሊዮን ናቅፋ ላይ ስትደርስ ደግሞ ተረጋጋ፣ ጊዜ ስጥ ምናምን ቢልህ በዚህ ውስጥ ብትኖር ውድቀት ብዙም አይኖርም እያለ እዚህ ላይ ደግሞ ስትደርስ ወዴት እንዲሄድ ትፈልጋለህ? ከፍ እያለ በመጪው 3-4 ዓመት ውስጥ 700,000 ላይ ስትደርስ አለቀልህ፣ ልጆችን ምን አባ ልታበላቸው ነው ቢልህ ደስ አይልም? ልብ አድርጉ። Subconscious mind ላይ ከዚህ በታች ያለውን ነገር unknown እንዲሆን ማድረግ ማለት ነው። ከዛ ደግሞ 10 ሚሊዮን በወር ላይ ስትደርስ እናቅፋለን። ከዛ sabotage ቢያደርግህ ለዚህ ነው ሀብታምን ድሃ ምን ይለዋል? ውሸታም ይለዋል። እኔ የኔን programming ራሴን የተረዳሁት ይህን ስልጠና ስወስድ ነው። መጀመሪያ ባንክ ነበር ተቀጥሬ የምሰራው እና ባንክ ተቀጥሬ ስሰራ መርካቶ ውስጥ ነው።